የከባድ መሳሪያ ድብደባው እንደቀጠለ ነው ብለዋል የመረጃ ምንጮቻችን። የትኛው ጦርነት ነው ጋብ ያለው የሚሉት ፊት ለፊት የጨበጣ ውጊያ የሆነው አይነት ነው እንጂ።
እና የትኛው ነው ትንኮሳ ተብሎ የሚጠራው የሚለው ጥያቄ እዚህ ጋር መመለስ ያለበት ቢሆንም፣ ለማናቸውም ግን ህወሓት ትንኮሳውን የማያቆም ከሆነ የመከላከያና የክልል ጸጥታ ኃይሎች እርምጃ የሚወስዱበት አቅጣጫ።
አንድ እግራቸውን የተጎዱ የአካል ጉዳተኛና ሚስታቸው የ70 ዓመት አዛውንት በቤታቸው ውስጥ ነው የታረዱት በጭካኔ የሚል።
ከጦርነቱ ጋር በተገናኘ፣ ከህወሓት ጋር ከጦርነቱ ጋር በተገናኘ ስለሚል በቀጥታ ወዴት ነው የሚሄደው የሚለው ወደ አፋር፣ ወደ አማራና ራሱ ትግራይ ነው።
ጅምላ ጭፍጨፋ አድርገዋል የህወሓት ታጣቂዎች የሚሉት ነው። በተለይ
የተከበሩ ዶክተር ደሳለኝ ጫኔ ጥያቄ አንስተዋል። ይህን በጀት አጸዳደቁን በተመለከተ ሁለት ጉዳዮች ላይ ነው ያነሱት። አንደኛው 5 ቢሊዮን
225 በላይ የህወሓት ታጣቂዎችን በዛ ግንባር መደምሰሳቸውን፣ ወደ 312 የሚሆኑ መማረካቸውን ነው እየተናገሩ ያሉት።
የዋህ ካልሆን በቀር አማራ ክልልና አፋር ክልል፣ በተለይ ደግሞ አማራ ክልል ማለቱ እንደሆነ ግንዛቤ መውሰድ ይቻላል። ነገር ግን
ፋኖ ላይ አሁንም መንግስት ምቾት እየተሰማ አይመስለኝም።
ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ተመልሷል። እንደተለመደው መረጃዎቻችንን እንድትከታተሉ እንጋብዛለን። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። በዚሁ ቻናላችንን subscribe ያላደረጋችሁ እንድታደርጉ እንዲሁም ደግሞ ለሌሎቹም እንድታጋሩ እንጠይቃለን። ዘወትር መረጃዎቻችን እንዲደርሷችሁ የደወል ምልክቱን እንድትጫኑም እንዲሁ ልናስታውሳችሁ እንፈልጋለን። በቀጥታ አሁን ወደ መረጃዎቻችን እናልፋለን። በድጋሚ አብራችሁን ቆዩ። በለጠ እንዴት ነህ? እንዳልኩት ያው መረጃዎቹ ኢትዮ ኒውስ ላይ እያቀረብን ነው። ወደፊት በተለየ format ለመምጣት እንሞክራለን፣ የመረጃ መስጫ format ኣችንን ወይም ቅርጹን። አሁን ግን በዚሁ እንደቀጠልንና ምን አዲስ ነገር አለ? የነጻ አንደበት ተከታታዮች መረጃዎችን አቅርብላቸው።
መልካም በላይ፣ እንደ ወደ መረጃዎቹ ከመሄደ በፊት ቅድም በሰቆጣ የቀብር ስነስርዓታቸው የተፈጸመው ኮሎኔል አማረ ሞላ የላቀ ጀግና ሜዳይ ተሸላሚ ናቸው ከሚለው ባሻገር አንተ ያልከው የብርጋዴር ጀኔራልነት ማዕረግም ተሰጥቷቸዋል ሕይወታቸው ቢሰዋም የሚል መልእክት አድርሰው ነው አድማጭ ተመልካቾቻችን። ያው በዛው ልክ እንዲስተካከል ነው። እዛ ንፋስ መውጫም ቀብር ስነስርዓታቸው የዛሬ ዓመት የተፈጸመው እዚህ በወልቃይት ግንባር የተሰዉትም አለምነው ሞላም በኋላም የሽበራ ዳንም እነዚህ የላቀ ጀግና ሜዳይ ተሸላሚ መሆናቸውን በዚሁ አብሮ ማስተካከል
የማዕረግ እድገቱም
እሱን ስላሉን ነው። እሱም በዚህ ልክ የተስተካከለ መሆኑን አድማጭ ተመልካቾቻችን ልብ እንዲሉት ነው። በላይ አፋር አካባቢ አሁን የደረሱን መረጃዎች አሉ። እንግዲህ በተለይ አፋር ኮነባ ተብሎ የሚጠራው አካባቢ፣ መጋሌ እና በረሃይሌ አካባቢ እዛ አሁን ከሰዓት በኋላ ጦርነቱ ጋብ ያለ ቢሆንም አሁንም የከባድ መሳሪያ ድብደባው እንደቀጠለ ነው ብለዋል የመረጃ ምንጮቻችን። የትኛው ጦርነት ነው ጋብ ያለው የሚሉት ፊት ለፊት የጨበጣ ውጊያ የሆነው አይነት ነው እንጂ ተራራዎች ላይ ሆኖ አሁንም ህወሓት የከባድ መሳሪያ ድብደባ እያደረገ ነው ብለዋል። ሌላው እዚህ አካባቢ እንግዲህ የወጣው አንዱ አስደንጋጭ መረጃ ምንድን ነው? በላይ እዛ አካባቢ ጅምላ ጭፍጨፋ አድርገዋል የህወሓት ታጣቂዎች የሚሉት ነው። በተለይ ወስማ ተብሎ የሚጠራ ቀበሌ ላይ በርካታ ሰዎች በጅምላ ተጨፍጭፈዋል የሚል መረጃ አለ። ይሄ ወሰማ አካባቢ ለምሳሌ አንድ እግራቸውን የተጎዱ የአካል ጉዳተኛና ሚስታቸው የ70 ዓመት አዛውንት በቤታቸው ውስጥ ነው የታረዱት በጭካኔ የሚል ነገር ነው የደረሰን ከአፋር አካባቢ። አሁን የአፋር የጸጥታ ኃይሎች ያልደረሱባቸው አካባቢዎች ላይ የጅምላ ግድያ ተፈጽሟል። እንግዲህ እሱን እናጣራለን ነው የሚሉት። አሁን ባረጋገጡት ግን እዚህ ወሰማ ተብሎ የሚጠራው ቀበሌ ላይ ግን በርካታ ንጹሐን በህወሓት ታጣቂዎች ተጨፍጭፈዋል ነው የሚሉት። ያው እንግዲህ በዚህ ጭፍጨፋ ውስጥ አብሮ በተባባሪነት እንግዲህ አፋር ከህወሓት ታጣቂዎች ጋር እኩል በአፋር ህዝብ ላይ ክህደት ፈጽመዋል የሚሏቸው ኮማንደር መሐመድ የሚባለው የቀድሞ የአፋር ልዩ ኃይል ምክትል አዛዥ የነበረው እና የነ ሀጅ ስዩም የበፊቱ አኩራፊው ባለስልጣን አብሮ ለዚህ የዘር ጭፍጨፋ ተጠያቂ ነው ከህወሓት ታጣቂዎች እኩል የሚል መረጃ ነው ያደረሱን።
በአጠቃላይ አሁን ወደ በረሃይሌ አካባቢ ከተራራማ ቀበሌዎች አካባቢ ከባድ መሳሪያ እየተተኮሰ ነው። እንደውም በዚህ ግንባር ህወሓት አሁን እያደረሰ ያለው የከባድ መሳሪያ ድብደባ የታንክ ድብደባ ነው። ታንኮች ሁሉ በዚህ ግንባር አሁን ተሰልፎ አገልግሎት እየሰጡ ነው። ከተራራማ ቦታዎች ከመድፍ ከዲሽቃ ባሻገር ታንክ ሁሉ አምጥተዋል። በተለይ ይህን እንግዲህ የፌዴራል መንግስቱ የጸጥታ ኃይል በመሳሪያ አንጻርም ቶሎ የአየር ሽፋንም ቀጥታ የመሳሪያ ድጋፍም የሎጂስቲክ ድጋፍም እንዲደረግላቸው የአፋር የመረጃ ምንጮቻችን የአፋር አካባቢ ያለው ሁኔታ ተገንዝበው ነግረውናል። በተለይ ከነዚህ አካባቢዎች የተፈናቀሉ ሰዎች አሁን የት አካባቢ ነው ያረፉት ብዬ ጠይቄያቸው ነበረ። ኮነባ ተብሎ ከሚጠራው አካባቢ የተፈናቀለው በርካታ ሰው በልበል ተብሎ ወደሚጠራ አካባቢ፣ በረሃይሌ ከተራራማ ቦታው የተፈናቀሉት ወደ በረሃይሌ ወደ ከተማዋ በረሃይሌ ከተማዋን ያው የአፋር ኃይሎች ስለተቆጣጠሩ ወደዛ፣ አባላ አካባቢ የተፈናቀሉት ጉባን፣ ድሮም አካባቢ ደግሞ ወደ አፍዴራ ነው የተሰደዱት ንጹሐን ተፈናቃዮች ብለውናል። ከአባላ አካባቢ ያሉትም ሌላም ደርታክና ወደሚባልም አካባቢ ብዙዎቹ እንግዲህ ህጻናትና ሽማግሌዎች፣ እናቶች፣ ሴቶች የሚበዙባቸው ተፈናቃዮች በስፋት እዛ አካባቢ ይገኛሉ ብለውናል። እንግዲህ የአፋር ዛሬ ያደረሱን መረጃ ምንድነው? በላይ ልክ ባለፈው መስከረም መጨረሻ ጥቅምት አካባቢ እንደተደረገው አሁን አፋር ውስጥ ያለው የክተት ጥሪ አይነት መልእክት ተላልፏል። አብዛኛው የክልሉ መዋጋት የሚችል ከሚሊሻና ከልዩ ኃይሉ ባሻገር ያለው ሰውም ወደዛ ግንባር እንዲሄድ ነው ወጣቶቹ እየተደረገ ያለው። እንግዲህ በዛ አካባቢ ያሉት ተሽከርካሪዎች ድጋፍ እያደረጉላቸው እንደሆኑ የግለሰብ ነግረውናል። ግን የፌዴራል መንግስቱ አሁንም ድጋፍ ካላደረገ ጉዳቱ የሰፋ ይሆናል ብለዋል። በዚህም ሁኔታ ቢሆን ግን እስካሁን ድረስ ወደ 1900 የሚሆን የነፍስ ወከፍ የቡድንና የክላሽ መሳሪያ ማርከዋል የአፋር ኃይሎች። እንግዲህ ከ1225 በላይ የህወሓት ታጣቂዎችን በዛ ግንባር መደምሰሳቸውን ወደ 312 የሚሆኑ መማረካቸውን ነው እየተናገሩ ያሉት። ግን አሁንም ህወሓት ከባድ መሳሪያ ነው እየተጠቀመ ያለው። ዛሬ ረፋድ ላይ ከመቀሌ በርካታ ኃይል አሁንም ወደዛ ግንባር ማስጠጋቱንም ጭምር ነው የነገሩን። እንግዲህ በተለይ ከጅምላ ጭፍጨፋው አንጻር ዝርዝር መረጃ እንደሚያደርሱን ነግረውናል። እየተጣራ መሆኑንም ነው የነገሩን። በላይ ይህንን ይመስላል አፋር አካባቢ ከሰዓት በኋላ ያለው ነገር። ወደ ራያ አካባቢ ስንመጣም ራያ አካባቢ አሁን ከሰዓት በኋላ መንገዶች ሁሉ ዝግ መሆናቸውን ነው የሰማነው። በተለይ ካለማጣ አካባቢ ያሉት መንገዶች ዝግ ባሉበት ሰዎች ባሉበት እንዲቀመጡ አይነት ትዕዛዝ አስተላልፈዋል የህወሓት ታጣቂዎች በአካባቢው። ይሄ እንግዲህ በየቀበሌው ሁሉም ሰው መታጠቅ አለበት፣ ሁሉም ሰው መሰልጠን አለበት የሚልም አይነት ነገር ነው እያመጡ ያሉት። ያው መመሪያ ማስተላለፋቸው ነው። ይሄ በአንድ ቀበሌ 1 ሚሊዮን ብር 500 ሰው እና 250 ኩንታል እህል ወይ ደግሞ ለሰራዊት የሚሆን ቀለብ አዋጡ ከማለታቸው ባሻገር ዛሬ እንቅስቃሴዎች ሁሉ በዛ አካባቢ የቆሙ መሆናቸውን ነው እየሰማ ነው። ወደ ወልቃይት ስንሄድ በወልቃይት በማይገባ አካባቢ ከትግራይ ሊሻገሩ የነበሩ 11 እንግዲህ ሰላዮች የተያዙ ሰዎች አሉ። ምናልባት ለስለላ ከሆነ እየተጣራ ነው ብለውናል። በዛ በማይገባ በኩል እንግዲህ ከሰዓት በኋላ በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ የአዳርቃይም የራያ ጉዳይም ከዝግጅት አንጻር ስታየው ሰፊ ዝግጅት እየተደረገ ነው፣ ህወሓት እያደረገ ነው። ይህንን እንግዲያው በዝርዝር አድርሰናል። ግን አሁንም ሰው እንደ በፊቱ በንቃት እየተከታተለው ያለ አይመስልም። በመጨረሻም ግን አጽንኦት ለመስጠት ያክል አሁንም የፌዴራል መንግስት ወደ አፋር አካባቢ ልዩ ትኩረት ሰጥቶ እገዛ ካላደረገ የሚደርሰው ጉዳት የከፋ ይሆናል የሚል ነገር ነው እየመጣ ያለው። ህወሓት የሚጠቀመው ከባድ መሳሪያ ነው። ራሱን በብረት ለበስና በመካናይዝድ ወይም ደግሞ በዘመናዊ የጦር አደረጃጀት አድርጎ ነው እየመጣ ያለው። የአፋር ያው የአካባቢው ጸጥታ ኃይል በሚታወቁ በነፍስ ወከፍና በክልል በፖሊስ ደረጃ ነው የመከላከል ስራ እየተሰራ ያለው ብለዋል። ያው እንግዲህ ትኩረት ይሰጠዋል ብለን እናስባለን የፌዴራል መንግስቱ።
ጥሩ በለጠ፣ በጣም አመሰግናለሁ። ይህን አሁን ያነሳሁን የተመለከተም የግምገማ ሪፖርትና የተለያዩ ውሳኔዎችም ዛሬ ተሰምተዋል። በተለይ የጸጥታ ግብረ ኃይል የሚባለው የጸጥታ ግብረ ኃይል ምክር ቤት ጠቅላይ ሚኒስትሩ የሚሰበስቡትና አጠቃላይ የሀገሪቱ የጸጥታ አመራሮች የሚሳተፉበት ምክር ቤት ነው። በዋና የጸጥታ ጉዳዮች ላይ ውሳኔ የሚሰጥ እና ከግምገሞቹ የተወሰኑ ነጥቦችን እናነሳና ምናልባት አስተያየትም የሚያስፈልገው ይመስለኛል። ይሄ የመጀመሪያው እንዲሁ በጥቅሉ ሲታይ አሁን ካነሳው ጋር ህወሓት የትንኮሳውን የማያቆም ከሆነና ለህወሓት የትንኮሳ እርምጃዎች ምላሽ መስጠት እንደሚያስፈልግ መገምገሙ እንደዚህ አንድ የወጣ መረጃ አለ። አቅጣጫም ተቀምጧል ነው የሚለው። እንግዲህ እንደ ትንኮሳ የሚታየው የትኛው ነው የሚለው እዚህ ጋር ሌላ ጥያቄ ሊያስነሳ ይችላል። አፋር ላይ ጦርነት ነው የተከፈተው እና ይሄ ወረዳዎችን አንድ ወረዳ ብቻ አይደለም፣ ሶስት ወረዳዎችን ያጠቃ እና ከዛም በላይ የሆነ ነው። በራያ ያለውና በሰሜን ጎንደር ያለውንም የሚታወቅ ነው እና ይሄ ከትንኮሳም በላይ ነው ማለት ይቻላል። 200,000 ህዝብ በላይ ያፈናቀለ ነው እና የትኛው ነው ትንኮሳ ተብሎ የሚጠራው የሚለው ጥያቄ እዚህ ጋር መመለስ ያለበት ቢሆንም ለማናቸውም ግን ህወሓት ትንኮሳውን የማያቆም ከሆነ የመከላከያና የክልል ጸጥታ ኃይሎች እርምጃ የሚወስዱበት አቅጣጫ ተቀምጧል ነው የሚለው። ዋና ዋና መረጃዎቹ ቅድም ካልኩት አንጻር ግን ይሄ የጸጥታ ግብረ ኃይሉ አንደኛ ሶስት ጉዳዮችን ለመለየት ሞክሬያለሁ ከወጡ መረጃዎች አንጻር። አንደኛው ህወሓት አሁን ያለበትን ቁመና ወይም ያለበትን ሁኔታ ጥንካሬ፣ ድክመቱን ገምግሟል ይሄ ጸጥታ ግብረ ኃይሉ። በሁለተኛ ደረጃ ከአሸባሪው ህወሓት ጋር ይላል። ከአሸባሪው ህወሓት ጋር በተያያዘ ህገወጥ የመሳሪያ ዝውውርና ኢ መደበኛ አደረጃጀት የተፈጠሩ መሆኑን ገምግሟል ይላል። በሶስተኛ ደረጃ ከዚሁ ከሁለተኛው ግምገማ የሚነሳ ነው። በኢ መደበኛ ኃይሎች ላይ ጥናት ላይ ተመስርቶ አስፈላጊው እርምጃ ይወሰዳል የሚል ነው። እነዚህ ሶስቱ አንኳር የሆኑ ውሳኔዎች ሆኖ እና የግምገማ ሪፖርቶች ሆኖ አግኝቻቸዋለሁ። በለጠ ወደ በኋላ ላይ ወደ አንተም መልሰዋለሁኝ። በመጨረሻ ሌላ አንድ መረጃ ላጋራ ማለት ነው እና ወደዚህ ጉዳይ እንመለሳለን። የባጀት ጉዳይ ነው ሌላኛው። ከአሁን በፊት 5 ቢሊዮን ለመልሶ ማቋቋም ተመድቧል እያለ ነበር እና ይሄ እንደ በፓርላማ ጸድቆ መጥቷል። በለጠ፣ 122 ቢሊዮን ተጨማሪ በጀት ነው የጸደቀው ዛሬ በምክር ቤት ቀርቦ። ከዚህ ውስጥ 90 ቢሊዮን የሚሆነው ወይም ደግሞ ከ75% ገደማ ለመከላከያ ሰራዊት ስንቅና ትጥቅ ይሆናል የሚል ነው። እዚህ ላይ ጥያቄ አልተነሳም። ጥያቄ የተነሳው ሌላ ቦታ ላይ ነው። የመጀመሪያ 5 ቢሊዮን እንዳልኩት ለመልሶ ግንባታ የተያዘ ነው። በጣም ትንሽ ገንዘብ ነው። ሁለተኛ 8 ቢሊዮን ደግሞ ለዕለት ደራሽ እርዳታ የተመደበ አለ። ሌሎች የተመደቡ ጉዳዮች አሉ ለካፒታል በጀት እና ለሌሎችም መጠባበቂያ በጀት። በዋናነት ግን ጥያቄ ያስነሳው የተከበሩ ዶክተር ደሳለኝ ጫኔ ጥያቄ አንስተዋል። ይህን በጀት አጸዳደቁን በተመለከተ ሁለት ጉዳዮች ላይ ነው ያነሱት። አንደኛው 5 ቢሊዮን ለመልሶ ግንባታ ማስጀመሪያ በጣም ትንሽ ገንዘብ ነው የሚል ነው። በጣም ትንሽ ነው የተያዘው በጀት 5 ቢሊዮን ከደረሰው ውድመትና ከአጠቃላይ ሁኔታው አንጻር በእጅጉ ያነሰ መሆኑን ያነሱበት ነው። ሁለተኛው ደግሞ መሰረታዊ ይመስለኛል። ይሄኛውም በድርቅ ለተጎዱ ወገኖች፣ በተለይ አሁን ሰሞኑን እየተጎበኘ ነበር የሶማሌ ክልል አካባቢ ያለው፣ በድርቅ ለተጎዱ ወገኖች በጀት ከዚሁ ላይ ሊያዝላቸው የተገባ ነበረ። እነሱን የተመለከተ በጀት እዚሁ ላይ የለም እና ይህስ እንዴት ይታያል የሚል ነው። ለማናቸውም በመጨረሻ ውይይት ተደርጎበት 122 ቢሊዮን ተጨማሪ በጀት ጸድቆ 90 ቢሊዮኑ ለመከላከያ፣ 5 ቢሊዮን ለመልሶ ግንባታ፣ 8 ቢሊዮን ለዕለት ደራሽ ሆኖ ጸድቋል ማለት ነው። አሁን ቅድም ወዳልኩት አጀንዳ ልመልስ በለጠ፣ አንተ ማስተያየት እንድሰጥበት እፈልጋለሁ እና ይሄ የጸጥታ ግብረ ኃይል ምክር ቤት የወሰናቸው ሶስት ውሳኔዎችን በዋናነት አንስቻለሁ። ህወሓት ያለበትን ሁኔታ መገምገም፣ ከዚሁ ከህወሓት ጦርነት ጋር በተያያዘ የመሳሪያ ዝውውርና የመደበኛ አደረጃጀቶች የተፈጠሩ ስለመሆኑና በኢመደበኛ ኃይሎች ላይ የጥናት ላይ ተመስርቶ አስፈላጊው እርምጃ ይወሰዳል ያለበት ነው። አሁን ኢመደበኛ አደረጃጀት የሚለው ከአሁን በፊት አጀንዳ ሆኖ ነበር። እንደምታስታውሰው በለጠ፣ የሆነ ሰነድ ወጥቶ ነበርና የብልጽግና አመራሮችና የበታች ካድሬዎች የተወያዩበት በዛ ወቅት ከፍተኛ ጥያቄ አስነስቶ ስለነበረ ኢመደበኛ አደረጃጀት የሚለው በተለይ ፋኖን ትጥቅ ለማስፈታት ያለመ ነው የሚል ትርጓሜ ተሰጥቶታል በሚል የክልሉ ርዕሰ መስተዳድር ይልቃል ከፋለን ጨምሮ ሌሎችም የመንግስት አመራሮች እንዲህ ማለቱ አይደለም፣ ይህን ያለ የለም እያሉ ሲያስተባብሉ እንደነበር እናስታውሳለን። እና ድጋሚ አሁን በውሳኔ ደረጃ በጸጥታ ግብረ ኃይሉ ወይም ደግሞ በምክር ቤቱ ይህ ውሳኔ መጥቷል። በእርግጥም አንዳንድ ሰዎች ማህበራዊ ሚዲያ ላይ አሁን እያየሁ ነበረ፣ ፋኖን የሚመለከት አይደለም ይላሉ። በስም የተጠቀሰ ኃይል የለም እዚህ ጋር፣ ማንን ለማለት ይሆናል ታዲያ የሚል ጥያቄ እዚህ ጋር መነሳቱ አይቀርም። በትክክልም ደግሞ specifically የጠቀሰው ነገር ስላለ ከጦርነቱ ጋር በተገናኘ፣ ከህወሓት ጋር ከጦርነቱ ጋር በተገናኘ ስለሚል በቀጥታ ወዴት ነው የሚሄደው የሚለው ወደ አፋር፣ ወደ አማራና ራሱ ትግራይ ነው። ሶስቱ ናቸው እንግዲህ በጦርነቱ ውስጥ ቀጥታ ተሳታፊ ሆነው በክልል ደረጃ ወይም በፌዴሬሽን አባላት ደረጃ ያሉትና ምን ተረዳህ ነው በለጠ ጥያቄ፣ ምን ተረዳህ ነው ከሶስቱ ውሳኔዎች ምን ተረዳህ የሚለውን እናንሳ እስኪ።
አዎ፣ ምንድን ነው በላይ ይሄ ጉዳዩ እንግዲህ የመጀመሪያው ነገር አሁን የቅድሚያ ቅድሚያ የሚሰጠው ጉዳይ የትኛው ነው የሚለው ነገር ቅድሚያ ሰጥቶ እንግዲህ እንደተባለው ህወሓት ተገምግሞ ከሆነ አሁን ህወሓት አራት በሰሜን ጎንደር ሶስት ወረዳዎችን፣ በዋግ እንዲሁ ሶስት ወረዳዎችን፣ በራያ በኩልም ያለውን አጠቃላይ ሁኔታ በአፋርም አሁን በአራት ወረዳዎች ላይ ወረራ ፈጽሟልና የመንግስት ጉልበትና ኃይሉን ሰብስቦ በዚህ ላይ ካላዋለና ይህን ለአንድና ለመጨረሻ ጊዜ መፍትሄ ካልሰጠው ነገና ከነገ ወዲያም አሁን ከሚባለው ባሻገርም ሌሎች አደረጃጀቶች ሊመጡ ይችላሉ። እነዛኞቹ ምን ይሆናሉ? የህወሓትን advantage፣ ጉዳዩ እየተራዘመ በሄደ ቁጥር የህወሓትን advantage የሚያስጠብቁ አደረጃጀቶች ሊመጡ ይችላሉ። ግን ይህንን የፋኖንና የኢመደበኛ አደረጃጀት ጉዳይ ባለፈውም ሰነዱ ላይ እንደወጣው እንግዲህ በትክክል መናገር የፈለጉትን እየተናገሩ አይመስለኝም፣ ወይ ደግሞ ማመላከት የፈለጉትን እያመላከቱ አይመስለኝም። ባለፈው ታስታውስ ከሆነ በኦሮሚያ ክልል ምንም አይነት ኢመደበኛ አደረጃጀት የለም ይላል የወጣው ሰነድ። በአንጻሩ እንግዲህ ከህወሓት ጋር በተስተካካይ ቁመና የሚገኝ፣ ከህወሓት ጋር የጋራ ስምምነት የፈጠረ፣ ራሱን በአምስት እዞች ማዕከላዊ ኦሮሚያ፣ ደቡብ ኦሮሚያ፣ ምስራቅ ኦሮሚያ፣ ሰሜን ኦሮሚያ እና ምዕራብ ኦሮሚያ ብሎ በራሱ እዝ የሚተዳደር ታጣቂ ቡድን በሚንቀሳቀስበት ሁኔታ ያኛው ጉዳይም ፈጥሮ የነበረውን ነገር ታስታውሳለህ። በአንጻሩ ሰነዱ እዛው ዝቅ ብሎ ግን ሸኔ ብሎ በጥም ይጠራና ይሄ አሸባሪ ነው ለማለት ይሞክራልና ግን ይህ መደበኛ ሲባል ምን ማለት ነው የሚለውን አሁን ደጋግሞ የሚታይ ነው የሚሆነው። አሁንም ግን እኔ ከዚህ ውስጥ የምገነዘበው ፋኖ ላይ አሁንም መንግስት ምቾት እየተሰማው አይመስለኝም። ይህንን ጦርነት ተከትሎ የሚታይ የፋኖ እንቅስቃሴ አለ፣ የፋኖ መጠናከሮች አሉ እና ከእሱ ጋር ተደጋጋሚ ስጋቶች ሲነሱ ይሰማሉ። በፊትም እንደው ከዚህ በፊት እንደዚህ በሰነድና በመወያያ ደረጃ ባይወጣም አንዳንድ ነገሮች ይሰሙ ነበር። ለምሳሌ ሰሜን ጎንደር አካባቢ ደባርቅ በነበረው ጦርነት በርካታ ወጣቶች መሳሪያ ታጥቀዋል። ይሄ ነገረኛ ስጋት ይሆናል የሚል የአካባቢው የጸጥታ ግምገማ ነበረ። እነሱ እያደጉ አሁን በፌዴራል ደረጃ እንግዲህ የተጠና እርምጃ እንወስዳለን የሚለውን ወደፊት የምናየው ይሆናል። ግን ከዛ በፊት ግን ጥቅምና ጉዳቶቻቸውም እየተለዩ መቀመጥ አለባቸው። አሁን ኢመደበኛ አደረጃጀት ነው ሲባል አንድ ቡድን ወይ ደግሞ በሌላው እይታ እንደዚህ የሚባል ከሆነ የጎንዮሽ ጉዳትና ጥቅሙን ማየት ያስፈልጋል። እንግዲህ መንግስት ጊዜ ወስዶ በዚህ በኩል እንደሚለው የጸጥታ ስጋትና የማህበረሰብ የአገር ጉዳይ የሚያሳስብ ከሆነ ማንም በዚህ ጉዳይ compromise የሚያደርግ ደግሞ የሚለሳለስ አቋም ያለው ሰው የለም። ግን አሁን በስም ያልተገለጸ ከፋኖ ጋር የተያያዘ ጉዳይ ከሆነ ግን ማህበረሰባዊም ቀውስ የመፍጠር እድሉ ከፍተኛ ነው የሚሆነው የሚል እይታ ነው ያለኝ።
ጥሩ በለጠ፣ በጣም አመሰግናለሁ። ያው ወደፊት በደንብ ልንወያይበት እንሞክራለን ይህንን ጉዳይ። እንዳልከው የመደበኛ አደረጃጀቶች ይላል፣ እነማን ናቸው የሚለውን በተግባር በስም መግለጽ አልፈለግም። ታስቦበት እንደሚሆን ግምት መውሰድ ይቻላል እነማን ናቸው የሚለውን ያልተገለጸበት አግባብ። ነገር ግን ከህወሓት ጦርነት ጋር በተገናኘ ስለሚል ህገወጥ የጦር መሳሪያ ዝውውርና የመደበኛ አደረጃጀት የሚለው ቦታዎቹን ግን እንዳልነው ወደ አማራ ክልል፣ ወደ አፋር ክልል ማመልከታቸው አይቀርም።
ሊወጣ ይችላል። በላይ በአብዛኛው አሁን ከህወሓት ጋር የጦር መሳሪያ አብረው እያመጡ ያሉት አሁን ኦነግ ሸኔ ነው። አሁን የመሳሪያ ድጋፍ ተደረገልን፣ የስልጠና ድጋፍ ተደረገልን ከህወሓት በኩል፣ የስትራቴጂክና የአመራር ድጋፍ ተደረገልን ሲል በመግለጫ በተደጋጋሚ ያወጣል። ምናልባት እሱም አብሮ የመካተት እድል አለ።
በህገወጥ የመሳሪያ ዝውውሩ ላይ ይሄ እንዳልከው እሱ ሊሆን የሚችልበት እድል አለ በለጠ። ነገር ግን የመደበኛ ኃይል የሚለውን ማለት ነው። ምክንያቱም እንዳልከው ቅድም በሰነዱም ቀደም ብሎ ሲወያዩበት ኦሮሚያ ክልል ላይ ከሸኔ ጋር በተገናኘ የተለያዩ እርምጃዎች እየተወሰዱ እንደሆነ መንግስት ሲገልጽ የቆየ ቢሆንም ኢመደበኛ ኃይል የለም ብሏል። ቀድሞ ድምዳሜ ላይ ደርሷል። ታዲያ የት ነው ብለህ መጠየቅ አዎ። እና ይሄ በጣም የዋህ ካልሆን በቀር አማራ ክልልና አፋር ክልል፣ በተለይ ደግሞ አማራ ክልል ማለቱ እንደሆነ ግንዛቤ መውሰድ ይቻላል። ነገር ግን ግልጽ አድርጎ አላስቀምጠውም። ይሄ በእርግጥ በጦርነቱ ፋኖም ሆነ ሚኒሻ ወይም ሌሎቹ ኃይሎች በቅንጅት የጋራ ስራ ሲሰሩ የቆዩ መሆናቸውንም ደግሞ መርሳት አንችልም። ከዛ ጋር በተገናኘም የምታገኙትን ማርካችሁ ታጠቁ፣ የቡድን መሳሪያ ሲሆን ለመከላከያ ሰራዊት አስረክቡ፣ የነፍስ ወከፍ ሲሆን ግን ማርካችሁ መታጠቅ ትችላላችሁ፣ ህጋዊና ለእናንተ ይሆንላችኋልም ብሎ አዋጅም ተነግሮ ነበረ። በክልሉ መንግስትም በአስቸኳይ ጊዜ አዋጁም ያ ነበር። ስለዚህ ከዚህ ጋር ራሱ የሞራልና የህግ ተጠያቂነቱም ወደፊት በደንብ በዝርዝር መካሄድ ያለበት ይመስለኛል። በተለይ ከህግ አንጻር በእንደዚህ አይነት ሁኔታ የሚገኙ ጦር መሳሪያዎች ለባለቤትነታቸው ለማን ይጸናል የሚለውን የህግ እይታዎችንም እንደዚሁ ለማጋራት እንሞክራለን ባለሙያዎችን እየጋበዝን። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ ክፍለ ጊዜ የነጻ አንደበት መረጃዎች እነዚህ ናቸው። ሌሎች መረጃዎችን በሌላ ክፍለ ጊዜ ይዘን እንቀርባለን። እስከዛው መልካም ጊዜ።